ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከትህዴን ቴሌቪዥን የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መልካም ቆይታ። ሰሞኑን በርካታ ወጣቶች የወያኔ ስርዓትን ብልሹ አስተዳደር በመቃወም ወደ ትህዴን ማሰልጠኛ ማዕከል ተቀላቀሉ። በዚህ ሳምንት የወያኔ ኢህአዴግን የተበላሸ አስተዳደር በመቃወም ወደ ትህዴን ማሰልጠኛ ማዕከል ከተቀላቀሉት መካከል ለመጥቀስ ገዛይ ኃይሌ ከሰሜን ምዕራብ ትግራይ ዞን ታህታይ አዲያቦ ወረዳ ሰንትር ላይ ቀበሌም፣ ጌትነት ጸጋይ ከሰሜን ምዕራብ ትግራይ ዞን ታህታይ አዲያቦ ወረዳ አዲ ሀገራይ ቀበሌም፣ ኤልያስ አለምሰገድ ከሰሜን ምዕራብ ዞን ታህታይ ቆራሮ ወረዳ በለስ ቀበሌም፣ ሻምበል ተስፋ ሚካኤል ከማዕከላዊ ዞን መረብ ለከ ወረዳ አዲ ጋባት ቀበሌ፣ ሀብቶም ብርሃኔ ከሰሜን ምዕራብ ዞን ታህታይ አዲያቦ ወረዳ አዲ አዋላ ቀበሌም፣ ገብረትንሳኤ ሀድሽ ከማዕከላዊ ዞን መረብ ለከ ወረዳ ምዕቋን ቀበሌ መንደር ስፍራጨው፣ ስዩም አብርሃ ከሰሜናዊ ምዕራብ ዞን ሰለክለካ ወረዳ ምንጥል ቀበሌ፣ ብርሃኔ አባዲ ከማዕከላዊ ዞን መረብ ለከ ወረዳ ጠራውር ቀበሌ፣ ተክለ ተስፋ ገብሩ ከማዕከላዊ ዞን አፈሮም ወረዳ ዘባን ጓይላ ቀበሌ፣ ደሳሌ ማሪ ከምስራቅ ትግራይ ዞን ጉሎማክዳ ወረዳ ዛላምበሳ ቀበሌ፣ አማኑኤል ተስፋይ ከምስራቅ ትግራይ ዞን ኢሮብ ወረዳ አለቲና ቀበሌ፣ ገብረ ተስፋ ከማዕከላዊ ዞን መረብ ለከ ወረዳ ጠራውር ቀበሌ፣ ፊሊሞን ክፍሌ ከምስራቅ ትግራይ ዞን ጉሎማክዳ ወረዳ ዛላምበሳ ቀበሌ፣ ጎይቶም ብርሃኔ ከማዕከላዊ ዞን አፈሮም ወረዳ ሆያ ቀበሌ፣ ሀጎስ ገብረ ከምስራቅ ትግራይ ዞን ኢሮብ ወረዳ አለቲና ቀበሌ፣ ሚኬሌ ሀዱሽ ከምስራቅ ትግራይ ዞን ጉሎማክዳ ወረዳ ዛላምበሳ ቀበሌ፣ ወላይ በርሄ ከሰሜናዊ ምዕራብ ዞን ላዕላይ አዲያቦ ወረዳ አዲ ነብሪድ ቀበሌ ሲሆኑ ወደ ትህዴን መምጫቸውን ምክንያት ሲገልጹ ወጣቶች ሆነን ሰርተን እንዳንበላ ስራ የለም፣ ዝም እንዳንል ደግሞ ሳንበላ እንዴት መኖር እንችላለን ካሉ በኋላም በአሁኑ ጊዜ የሀገራችን ወጣት ከቦታ ቦታ ተንቀሳቅሶ ሰርቶ እንዳይበላና እንዳይንቀሳቀስ በኢህአዴግ ስርዓት የጸጥታ ኃይሎች ጸጉረ ልውጥ እየተባለ ብዙ እንግልት እየደረሰበት ስላለ እኛ ደግሞ ወደ ትግራይ ህዝብ ዴሞክራሲያዊ ንቅናቄ ትህዴን ድርጅት በመቀላቀል የትጥቅ ትግል መርጠናል ሲሉ ገልጸዋል። ወጣት ኤልያስ አለምሰገድ በበኩሉ እኔ ነጋዴ ነበርኩ፣ ሱቅ ነበረኝ። ከአቅሜ በላይ ግብር ክፈል ስለተባልኩ ይህንን ከመጠን ያለፈ ግብር ለመክፈል ገንዘብ ስለሌለኝ የስርዓቱ ካድሬዎች ሱቄን አሸጉት በማለት የደረሰበትን ኢፍትሐዊ አሰራር ይገልጻል። በአዲስ አበባ ከተማ ተከስቶ ያለው የኮሌራ በሽታ በከፍተኛ ሁኔታ እየተስፋፋ በመሄድ ላይ እንዳለ ታወቀ። ቀደም ሲል በአዲስ አበባ ከተማ የተከሰተው የኮሌራ በሽታ በተለያዩ ቦታዎች እየተስፋፋ በመሆኑና በከተማዋ ነዋሪዎች ላይ በሽታው በአስቸጋሪና በአሰቃቂ ሁኔታ በመከሰቱ ሐምሌ 12 ቀን 2008 ዓ.ም 6 ሰዎች በበሽታው እንደሞቱ ያገኘነው መረጃ አስረድቷል። በከፍተኛ ሁኔታ በመስፋፋት ላይ ያለውን የበሽታውን ስርጭት ለመቆጣጠር ተብሎም በተለያዩ የአዲስ አበባ ቦታዎች በ26 ቀበሌዎች ጊዜያዊ የመታከሚያ ቦታ የተቋቋመ ቢሆንም አሁን ደግሞ በክረምቱ ዝናብ ምክንያት በመስፋፋቱ መንግስት መቆጣጠር አቅቶት እንዳለ የተባበሩት መንግስታት ድርጅት የበሽታውን መስፋፋት አስከፊ ነው ሲል እንደገለጸው ታውቋል። በሽታው በከተማዋ እያደረሰው ያለውን ጠቅላላ ጉዳት ይፋ ከማድረግ ተቆጥቦ ያለው የአዲስ አበባ ከተማ የጤና ቢሮ በበኩሉም መረጃውን ይፋ ማድረግ በህብረተሰቡ ላይ ሽብር መፍጠር ነው በማለት በአስከፊ ሁኔታ እየደረሰ ያለውን ችግር ከመግለጽ እንደተቆጠበ ለማወቅ ተችሏል። በኦሮሚያ ክልል ቦረና ዞን የአቤሎ ከተማ ነዋሪ ህዝብ በወያኔ ኢህአዴግ ላይ ያነጣጠረ ጠንካራ ሰላማዊ ሰልፍ እንዳካሄደ ታወቀ። በመረጃው መሰረት በኦሮሚያ ክልል ቦረና ዞን አቤሎ ከተማ የሚገኝ ነዋሪ ህዝብ በገዢው ወያኔ ኢህአዴግ ስርዓት ያነጣጠረ ተቃውሞ በተማሪዎች ተጀምሮም የከተማዋ ነዋሪ ህዝብ በብዛት በመቀላቀል ሐምሌ 13 ቀን 2008 ዓ.ም ጠንካራ ሰላማዊ ሰልፍ እንዳካሄደ ለማወቅ ተችሏል። በአቤሎ ከተማ ለተካሄደው ህዝባዊ ተቃውሞ መነሻ ቀደም ሲል ሞያሌ ዞን በቦረና ዞን ይተዳደር እንደነበረ እየታወቀ በየትኛውም መለኪያ ፍትሐዊነቱ ሳይጠናና ግልጽነት የሌለው አስተዳደራዊ አሰራር በሁለት ክልላዊ አስተዳደር እንዲዳኝ ማድረጉ አግባብነት እንደሌለውና ወደ ቦረና ዞን እንዲመለስለት ጥያቄዎችን ለዓመታት እያቀረበ የመጣ ቢሆንም እንኳ ህዝቡ መፍትሄ ሊያገኝ ባለመቻሉ ቁጣውን ለመግለጽ ሰላማዊ ሰልፍ እንደወጣ የተገኘው መረጃ አስገንዝቧል። በመጨረሻም ሰልፈኞቹ ሲያሰሟቸው ከነበሩት ጥያቄዎች ባልተማሩና ብቃት በሌላቸው ሰዎች አንተዳደርም፣ በአቤሎ አካባቢ ዩኒቨርሲቲ ይሰራልን፣ ሐቀኛ አስተዳደርና ውሳኔ ይንገስ፣ ነገሌ ወደ ቦረና ዞን ይከለልልን የሚሉና ሌሎችን ጥያቄዎች በመያዝ ጠንካራ የሆነ ሰላማዊ ሰልፍ እንዳካሄዱ ታውቋል። በሳርተ ሳምረ ወረዳ ከፍተኛ የመጠጥ ውሃ እጥረት ስላጋጠመ ነዋሪዎች ይፈታልን በማለት አቤቱታቸውን በማሰማት ላይ እንደሚገኙ ታወቀ።
በመረጃ ምንጮቻችን መሰረት በትግራይ ክልል ደቡባዊ ዞን ሳርተ ሳምረ ወረዳም ለረጅም ጊዜ የውሃ እጥረት ተከስቶ ባለመፈታቱ ነዋሪዎች እስከ መቼ ድረስ ነው በውሃ ጥም የምንሰቃየው? መንግስት የለም ወይ? በማለት ለሚመለከታቸው አካላት አቤቱታቸውን ቢያቀርቡም እንኳ መፍትሄ ሊያገኙ ስላልቻሉ እስካሁን ድረስ በውሃ እጥረት እየተሰቃዩ እንደሚገኙ ከመረጃው ለመረዳት ተችሏል። በወረዳው በ2008 ዓ.ም በክልሉ መንግስት 17 ሚሊዮን ብር ወጪ የተደረገበት የውሃ ፕሮጀክት በአጭር ጊዜ የውሃ ቧንቧ በወረዳው ይተከላሉ ቢባሉም በተባለው ጊዜ ሊሳለጥ ስላልቻለ መንግስት በቅርብ ጊዜ ተጨማሪ 2.3 ሚሊዮን ብር በጀት ለችግሩ መፍትሄ አወጣው ቢልም ለፕሮጀክቱ ሳይውል የአካባቢው ባለስልጣናት ከፕሮጀክቱ አስተባባሪዎች ጋር በመሆን ስላጠፋፉት የወረዳው ነዋሪዎች በተለይ ደግሞ የሳምረ ከተማ ነዋሪዎች በመጠጥ ውሃ እጦት እየተሰቃዩ መሆናቸውን መረጃው ጨምሮ ገልጿል። በዚህ ደግሞ የክልሉ አስተዳደር የበጀት ቁጥጥር ድክመት እንዳለውና ለራሱም በሙስና ተዘፍቆ እንደሚገኝ የገለጹት ነዋሪዎችም በተጨማሪም በአሁኑ ጊዜ የወረዳው አስተዳዳሪዎች ጥራቱን የጠበቀ ውሃ እናቀርብላችኋለን በማለት ከ1 ሚሊዮን ብር በላይ ከህዝቡ በማዋጣት ለሳምረ ከተማ በቦቲ ውሃ እያቀረቡለት ቢሆኑም እንኳን ውሃው ግን ጥራቱን ያልጠበቀና በቂ እንዳልሆነ የሳምረ ከተማ ነዋሪዎች በምሬት ይናገራሉ። በምዕራብ ሸዋ ዞን ጀልዱ ወረዳ ሲካሄድ የቆየው ህዝባዊ ተቃውሞ እንደገና ተነስቶ ሐምሌ 13 ቀን 2008 ዓ.ም ኃይለኛ ህዝባዊ የተቃውሞ ንቅናቄ መካሄዱን ታወቀ። ባገኘነው መረጃ መሰረት በምዕራብ ሸዋ ዞን ጀልዱ ወረዳ ሲካሄድ የቆየው ህዝባዊ ተቃውሞ እንደገና እንደ አዲስ ተነስቶ ኃይለኛ ህዝባዊ ተቃውሞ መካሄዱንና የስርዓቱ ታጣቂዎች ደግሞ ሰላማዊ ሰልፍ እያካሄዱ በነበሩ ሰላማዊ ዜጎች ላይ ተኩስ በመክፈት አምስት ሰዎች በከባድ መቁሰላቸውን ታውቋል። መረጃው ጨምሮ እንደገለጸው በርከት ያሉ የአካባቢው ነዋሪዎች በስርዓቱ የጸጥታ አካላት እንደታሰሩ ያገኘነው መረጃ ጨምሮ አስረድቷል። ክቡራትና ክቡራን ተመልካቾቻችን የዕለቱ ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ከቀሪ ዝግጅቶቻችን ጋር ጤና ይስጥልን።
ሚስጥር ጽንዓትከ ዘይዛረ፣ ሰላም ተናደ ወትሮ ተዓረ። ረብሪብካዮ ንዘበናት፣ ወጊድ ኢልካዮ ንባርነት፣ ሰንሰለት ፈጢርካ ነብካልሲ ነካ ወራሲ። ሚስጥር ጽንዓትከ ዘይዛረ፣ ሰላም ተናደ ወትሮ ተዓረ። ረብሪብካዮ ንዘበናት፣ ወጊድ ኢልካዮ ንባርነት፣ ሰንሰለት ፈጢርካ ነብካልሲ ነካ ወራሲ። ግዜ ተቀያየር፣ ዑደት ተቋጺሩ፣ መብረኳ ዘይበልካ ዝባንካ ሰንቢሩ፣ ወራሲ ምዃንካስ ጽንዓትካ መስኪሩ። ንእስነትካ ታሪክ ክበሎ፣ ኣብ ርጋትካ ሰላምካ ዓስሎ፣ ወናኒ ኩሉ ህዝቢ ዘጸላሎ፣ ኩሉ ባኻ በዓል ጸጋ ኩሉ፣ ኣብ ልዳትካ ብእምነትን ማሕላን፣ ዘይትሰዓር ጎንጎታን ሓበንን። ሽምካ ከቢድዎ ብርሰትካ ዝሓለም፣ ዛንታኻ ረሲዑ ውዕሎኻ ዘጸልም፣ ክርታዕ ይጽባሕ ግደይ ትግበረሉ፣ ልብዕቢኻ ጥራይ ሕለፎ ንኹሉ። ሚስጥር ጽንዓትከ ዘይዛረ፣ ሰላም ተናደ ወትሮ ተዓረ።
ረብሪብካዮ ንዘበናት፣ ወጊድ ኢልካዮ ንባርነት፣ ሰንሰለት ፈጢርካ ነብቃልሲ ኢለካ ወራሲ። ግዜ ክቀያየር ዑደቱ ቆጺሩ፣ መብረኳ ዘይበልካ ዝባንካ ሰንቢሩ፣ ወራሲ ምዃንካስ ጽንዓትካ መስኪሩ። ንእስነትካ ታሪክ ክኾኖ፣ ኣብ ርጋጽካ ሰላምካ ዓስሎ፣ ወናኒ ኩሉ ህዝቢ ተጸላሎ፣ ኩሉ ባኻ በዓል ጸጋ ኩሉ፣ ኣብ ልዳትካ ብእምነትን ማሕላን፣ ዘይትሰዓት ኣንበሳን ሓበለን። ሽምካ ከቢድዎ ብርሰትካ ዘይሓልም፣ ዛንታኻ ረሲዑ ውዕሎኻ ዘጸልም፣ ከርትዕ ይጽባሕ ግደይ ትግበረሉ፣ ልብዕቢኻ ጥራይ ሕለፎ ንኹሉ። ብዕጽምቲ ደምካ ሰላም ክትተክል፣ ዛዝሞ ሎሚ ናይ ዓወት ኣኽሊል። ጥሙር ጽንዓትካ ሃናኒ፣ ወትሩ ሰዓረ ምኩሕ ትራኒ፣ ህያብ ስራሕካ ነበሪ፣ ውዕሎ ከሎ ዓወት ሓባሪ። ኣይትሰኣን ንበር ንኹሉ ሕለፎ ጸማኻ ሕፈስ። ገላ ኣለዋ ዝጽንዓትካ ዝደጋገመ ክቡር ስምካ፣ ምሉእ ፍናን ዘይንክ ዘይትዕለል ብሰገም መልክ። ዓቖት በል ወጊሑ ክመሲ፣ ኣብ ዘበንከ ኾንካ ቀላሲ፣ ኣብ ዘበንከ ኾንካ ወራሲ። ብዕጽምቲ ደምካ ሰላም ክትተክል፣ ዛዝሞ ሎሚ ናይ ዓወት ኣኽሊል። ጥሙር ጽንዓትካ ሃናኒ፣ ወትሩ ሰዓረ ምኩሕ ትራኒ፣ ህያብ ስራሕካ ነበሪ፣ ውዕሎ ከሎ ዓወት ሓባሪ። ኣይትሰኣን ንበር ንኹሉ ሕለፎ ጸማኻ ሕፈስ። ገላ ኣለዋ ዝጽንዓትካ ዝደጋገመ ክቡር ስምካ፣ ምሉእ ፍናን ዘይንክ ዘይትሕለል ብሰገም መልክ። ዓቖት በል ወጊሑ ክመሲ፣ ኣብ ዘበንከ ኾንካ ቀላሲ፣ ኣብ ዘበንከ ኾንካ ወራሲ።